ሰላም ሰላም፣ ጤና ይስጥልን። ይህ ኢትዮ Programming YouTube channel ነው። ዛሬ የምናየው singly linked lists የሚል ነው። ምናልባት ከ pointer ጋር ተያያዥነት ስላለው ነው። Singly linked list C++ ላይ ያለው ነው። ምናልባት linked list ኦች ወይም data structure የሚባሉት በጣም ሰፋ ባለ stack፣ queue የሚባሉት ሁሉም tree ን ጨምሮ ማለት ነው፣ በጣም በደንብ standardized ሆነው ተሰርተዋል function። ነገር ግን how it works የሚለው በጣም ያስፈልገናል ብዬ አስባለሁ። ስለዚህ singly linked lists ማለት ነው ምንድን ነው የሚለውን ነገር እናያለን ማለት ነው። Singly linked list logic ኡ በጣም simple በሆነ way እንረዳው። ለምሳሌ የሆነ በጣም ልንጠፋ የምንችልበት ቦታ ላይ፣ ሰው በጣም የሚበዛበት ቦታ ላይ ብንሆን እንያያዛለን ማለት ነው። ስንያያዝ ምንድን ነው የሚሆነው? አንዱ የአንዱን address ያውቃል፣ አንዱ የአንዱን address ያውቃል፣ አንዱ የአንዱን address ያውቃል። አንድ ሰው የሁሉንም address አያውቅም። ምክንያቱም በመያያዛችን እንትና ከማን ጋር ነው? ከእንትና ጋር ነው፣ እንትና ከማን ጋር ነው? ከእንትና ጋር ነው እያለን መሄድ እንችላለን። Singly linked list ከዛ አይነት ጋር የተያያዘ ነው። ለምሳሌ አሁን እንደዚህ ቢሆን፣ እነዚህ list ኦቹ እነዚህ ቢሆኑ ብለን እናስብና ይሄኛው የዚህኛው፣ ለምሳሌ ይሄ 100 ቢሆን 100 ቁጥር እዚህ ጋር ይሆናል፣ which is ይሄኛው የዚህን address ይዘዋል። ሌላ የዚህን address የሚይዝ አንድ pointer ሊኖረን ይችላል። ለምሳሌ 300 እንበል። ተከታታይ አይደሉም፣ ከ array ጋር ይለያያል። ለምሳሌ ይሄ 300 ነው፣ ከ300 ይቺ 300 ነው። ይሄኛው ደግሞ ለምሳሌ 400 እንበለው። Okay, sorry, 300 እንበለው። ስለዚህ 300 ይሄን ያመለክታል። አንድ pointer አለ፣ simply pointer። ሀሳቡን በደንብ እንነጋገራለን። Simple logic analogy ው ምንድን ነው የሚለውን ነገር ለማውራት ስለፈለግኩኝ ነው። ስለዚህ 300 እዚህ ላይ አለ። የመጀመሪያው pointer ኃላፊው ወይም መጀመሪያ ላይ ያለው አለ፣ ጫፉ አለ ማለት ነው። ጫፉን መያዝ ያስፈልጋል የሚለው ነው። ገመድ ስንፈልግ አንዳንዴ ጫፉ ሲጠፋ እንቸገር የለም? በዛ ልክ አስቡት። ስለዚህ ጫፉን አግኝተናል። ከጫፉ ጫፉ የአንዱን address ስለያዘ ችግር የለውም። የአንዱን address ይዟል። Okay፣ አንዱ ጋር ደረሳችሁ። Okay። ስለዚህ ይሄኛው ደግሞ ሌላ address ይዟል። ስለዚህ ወደዚህ እንመጣለን ማለት ነው። ይሄኛው ደግሞ ሌላ address ይዟል። 700 እንበለው። ስለዚህ ይሄ የ700ን address ይዟል ማለት ነው። ስለዚህ ይሄኛው የዚህን address ይዟል ማለት ነው። የመጨረሻው ግን null ነው የሚሆነው። የማንንም address አይይዝም። ምክንያቱም እጁ ባዶ ነው የሚሆነው። ተያይዘን ከሆነ መጨረሻ ላይ ያለው ሰውዬ ሌላ ሰውን አይይዝም የሚለውን ሀሳብ እንውሰድ። Linked ያለው ከዛ ጋር linked ናቸው፣ list ኦች ናቸው፣ ግን linked ናቸው። Singly የሚለው ለምን ተባለ ካላችሁኝ እዚህ ጋር እንዳየነው አንዳንድ address፣ አንዱ ያንዱን፣ አንዱ ያንዱን፣ አንዱ የአንዱን address ነው። Doubly linked list ሲሆን ይሄኛው null አይሆንም፣ ይሄኛው null አይሆንም። ይሄኛው የማንን address ይይዛል መሰላችሁ? የዚህኛው address ይይዛል። ለምሳሌ እቺ አታስፈልገንም። Simply ከዚህ ወደዚህ ነው የሚሄደው ማለት ነው። አሁን 300 እዚህ ጋር ነው የሚሆነው። 300 እዚህ ጋር ነው የሚሆነው doubly ሲሆን፣ singly ያለው አንድ pointer ነው የሚለውን ለማሰብ ነው። Head እና tail የሚባል ሀሳብ አለ። እቺን singly linked list definition እንድትረዱ ከማለት አንጻር ነው። ሌላውን እናያለን ማለት ነው። ምናልባት doubly linked list ምናምን የሚለውን አናይም። እቺን topic ብቻ ነው። እዚህ ላይ data structure የሚባል ኮርስ አለ። እዛ ላይ መረዳት እንችላለን እንላለን። Linked lists are the most basic self referential ነው። Self referential ማለት ራሱን የሚይዝ ማለት ነው። ራሱን የሚያመለክት፣ የራሱን address ራሱ የሚይዝ ይላል። ግን actually exactly የራሱን address ራሱ አይዝም። ሀሳቡን በፕሮግራም ላይ እንረዳዋለን። Self referential ለምን ተባለ የሚለው ኮድ እየጻፍን እንረዳዋለን። Linked lists allow you to have chain of structs። የ structure ኦቹ struct በሚለው keyword structure ላይ አይተናል። በሱ ነው create የሚደረጉት። ለዛ ነው chain ነው የሚፈጥረው ነው የሚለው። አዎ chain ነው። ይኸው ይሄ የዚህን ይሄን የዚህ እያለ chain ስለሚፈጥር chain of structure። Array የሚባል ተነጋግረናል አይደለ? Array ይሆንና እንደዚህ አይነት ነገር ተነጋግረናል ማለት ነው። Linked list ም ዞሮ ዞሮ array ነው፣ ግን array ስል list ለማለት ፈልጌ ነው እንጂ array concept ኡን ለማለት አይደለም። ይሄም array ነው፣ ያም array ነው። ልዩነታቸው ምንድን ነው እንበል።
ምንድናቸው ልዩነታቸው? Array ይሄም array ነው ይሄም array ነው ስል collection ነው ለማለት ፈልጌ ነው። List ናቸው ለማለት ፈልጌ ነው። Array ማለት list፣ collection of elements ማለት ነው። Literally meaning ኡ ማለት ነው። ከዛ አንጻር ነው። Array are simple and fast። Simple ነው array። ለምሳሌ linked list code ኡን ታዩታላችሁ፣ በጣም ከባድ ነው። Array ግን declare ለማድረግ simply int x 5፣ size ኡ 5 የሆነ ይቀመጥልኝ፣ አለቀ። ሌላ ነገር የለውም። ቀላል ነው። Linked list ግን እንደዚህ በቀላሉ አንገላገለውም። በጣም simple ነው። Fast ነው። አዎ fast ነው። But we must specify their size። እቺን size declare ስናደርግ ማስቀመጥ አለብን declaration ላይ ግዴታ ማለት ነው። ግዴታ 5 ከሆነ 5፣ 10 ከሆነ 5 declaration ላይ። Even initialize ስናደርግ ራሱ array ላይ int ብዬ x ካልኩኝ በኋላ እቺን size መተው እንችላለን ብለናል አይደል? እቺ initialize ከተደረገ ለምሳሌ አንድ ሁለት ምናምን እያልኩ ሄድኩኝ፣ compiler ኡ automatically ስለሚያገኘው ነው እንጂ size ኡን ባያውቀው ኖሮ array አይቻልም። ይሄ ማለት ምን ማለት ነው? Memory ላይ ቀድመን በግዴታ space reserve ማድረግ አለብን። Pre ነው ማለት ነው። Prepaid እንደሚባለው pre reserve ማለት ነው። መጀመሪያ ላይ ነው reserve የምናደርገው ወይም ቦታ የምንይዘው ቀደም ብለን ነው። In the case of array ማለት ነው። ምን ማለት ነው ይሄ ቀደም ብለን ማለት? ፕሮግራሙ run እያደረገ ላይ አይቻልም ማለት ነው። 10 ተማሪ size እንዲይዝልኝ ነው የምፈልገው ካልኩኝ 10 ይሆናል ማለት ነው። 10 ነው እንዲይዝልኝ የምትፈልገው? አዎ። ስለዚህ 10 የ10 array ው 10 size ይኖረዋል ማለት ነው። ይሄንን ነገር መቀየር አልችልም። ፕሮግራሙን run ሶፍትዌሩን ከሸጥኩት በኋላ፣ አንድ ሶፍትዌር ሸጥኩኝ፣ ያን ሶፍትዌር 10 ነው array ው size ኡ። ስለዚህ ከሸጥኩት በኋላ ያን ለመቀየር በአዲስ source code ውስጥ ዋናው ኮዱ ላይ ገብቼ ነው እንጂ የምቀይረው run የተደረገው ሶፍትዌሩ ላይ size መጨመር አይቻልም ማለት ነው። In the case of array ይሄ ነው ዋናው reason ምንን ያስመጣው፣ linked list ን ያስመጣው። This has its own drawback አለው፣ የራሱ የሆነ ድክመት አለው። If you construct an array with space n, tomorrow you may need n plus one። ስለዚህ flexible system ያስፈልገናል ማለት ነው። ዛሬ n ከሆነ፣ 10 ከሆነ ነገ 11 ሊሆን ይችላል፣ 12 ሊሆን ይችላል፣ 20፣ 30 ሊሆን ስለሚችል ቅድመ ጥንቃቄ ያስፈልገዋል። ስለዚህ array ይሄ ነው ድክመቱ እንላለን። Linked list አንዱ option ነው በ C++። ሌላ vector የሚባል አለ። እንግዲህ እሱን ለማየት ሞክሩ። የ vector idea አለ። እሱም እንደዚሁ flexibility ን የሚያሳይ ነው። አሁን ግን linked list ን ነው እያየን ያለ ነው። ስለዚህ linked list advantage ኡ ምንድን ነው? Over the advantage of linked list over array ማለት ነው። Array ላይ በለጥ የሚለው flexible space ነው። 5 አድርግልኝ size ኡን፣ 3 አድርግልኝ ማለት አይጠበቅብንም። እንዳመጣጡ እንደ ፍላጎታችን ማስፋት እንችላለን ማለት ነው። Use dynamically ነው። በቃ እንዳመጣጡ allocate እናደርጋለን፣ space እንይዛለን ማለት ነው። ለእያንዳንዱ element ቦታ እንይዛለን እንደየ አመጣጡ። ስለዚህ አያስፈልገንም፣ ግዴታ size ኡን መናገር አይጠበቅብንም። የሚመጣውን ማስገባት፣ ሰፋ ሰፋ በሉ፣ ጠጋ ጠጋ በሉ እያለ አይልም። እንደዛ ባለው space ነው የሚጠቀመው። ግን ዞሮ ዞሮ በፕሮግራሙ run አድርጎ size እየጨመር እንትን ማለት እንችላለን። ይሄ ቀላል analogy ው ሆቴል reserve አድርገናል። ነገር ግን ሆቴል reserve አድርገን ሄደን አስፈለገን ወዲያው size መጨመር እንችላለን። 20 ነበር፣ 30 ሆነን መጣን። ስለዚህ 30 መሆን ይችላል የሚለውን ሀሳብ እንወስዳለን። ስለዚህ memory efficiently utilized ይሆናል። Memory ን በደንብ መጠቀም እንችላለን ማለት ነው። በብቃት እንችላለን ማለት ነው። በአዋጭነት በብቃት። Linked list ምንድነው? Chain of node ነው ብለናል። Node የምትለዋ ለምሳሌ አንድ data node ይባላል። አንድ data ሙሉ ሙሉ data node ይባላል። የአንድ ተማሪ data አንድ node ብለን ልናስበው እንችላለን። Name፣ sex፣ ID ምናምን node ብለን ልናስበው እንችላለን። Node የምትለዋ በጣም ቀላል ነች። Each node contains data item አለው፣ እንደዚሁም ደግሞ pointer to the next አለው ማለት ነው። ለምሳሌ structure ብለን እቺ የመጨረሻዋ ላይ የመጀመሪያዋ example ላይ እዚች ጋር self referential የምትለዋ እቺ ነች። Struct ብለን list ስል አንደኛ name አለው፣ ሁለተኛ count አለው፣ ሁለቱም variable ናቸው። ሶስተኛ next የምትላለች።
Self referential ነው፣ pointer ነው ይሄ ነገር። ለምን self referential ተባለ? አባትየውም list ነው። እዚህ ጋር list በ list ነው እነዚህ create ያደረግነው። እንደገና እዚህ ጋር መጥተን list አለን። ስለዚህ ራሱ ራሱን ያመለክታል የሚለው ከዚህ ጋር የተያያዘ ነው። ራሱ ራሱን ያመለክታል የሚለው የተያያዘ ነው። አንደኛ node ያልነው ቅድም ይሄንን ነው። ሁሉ እነዚህ list ኦች በሙሉ እንደ node፣ list የሚባለው node ማለት አሁን እዚህ ጋር structure በ graphics ስንገልጸው ምን ማለት ነው? List የሚባል አለ፣ list የሚባል አለ። ይሄን structure ነው። ስለዚህ ስንት element ኦች አሉት? አንድ፣ ሁለት፣ ሶስት element ኦች አሉት። አንድ element አለ፣ ሁለት፣ ሶስት። የመጀመሪያው name ነው። የሁለተኛው count ነው። የሶስተኛው next የሚለው ነው ማለት ነው። Next የሚለው pointer ነው ማለት ነው። ስለዚህ አንደኛ node ያልነው ይሄ ነው። ብዙ node ኦች create ሊደረጉ ይችላሉ ማለት ነው። ብዙ node ኦችን create እያደረግን እናያለን። ብዙ node ኦች create ሊደረጉ ይችላሉ። Node የምንለው ይሄ ነው። Element ኡ አሁን name count አለ። Name፣ age፣ sex ምናምን ሊሆን ይችላል። ያንን ሁሉ ይዛል። አንዱ አንድ node ነው እንለዋለን ማለት ነው። ሌላኛው self referential ብለናል። Self referential ማለት self ራሱን፣ self referential structure የራሱን address ራሱ ይይዛል ነው። ምንድነው? Pointer ላይ እንደተነጋገርነው int x ካልኩኝ pointer ኡ ምን መሆን አለበት? Integer መሆን አለበት። Int star p መሆን አለበት። የዚህን የ x ን address እንዲይዝልኝ ከፈለኩኝ p እቺን double ወይ float ማድረግ አልችልም። ልክ እንደዚያው ይሄ struct ብዬ list አልኩ። ከዛ create ካደረግኩኝ በኋላ list ን እንደገና አንድ pointer create አደረግኩለት። በማን አማካኝነት? በ list። ስለዚህ ይሄ list ይሄም list ነው፣ ልክ integer እንደምንለው ይሄኛውም list ነው፣ ይሄም list ነው። ይሄ ካሁን በኋላ object create ስናደርግ በዚህኛው object create እናደርግ። ለምሳሌ ይሄን አንድ list የሚባል ነው ብለናል። ዋናው original ኡ ነው አልን፣ ለማንም አይሰጥም አልን። ስለዚህ object create ላድርግ። ምን ልበል? List ልበል እና s ልበል። List ብዬ s ልበል። S ስል ምንድን ነው የሚፈጠረው? እንደዚች አይነት ነገር ተመሳሳይ ከዚህኛው ጋር ይፈጠራል ማለት ነው። ከዚህኛው ጋር ተመሳሳይ ይፈጠራል። List s ስል ይቺን s፣ ይቺ s address አላት። ይቺ s ነች። ስለዚህ address አላት። ለምሳሌ 500 ነው address ኡ እንበል። ይህን 500 ሊይዝልኝ የሚችለው list data type ኡ list የሆነ ነው ማለት ነው። Star ብዬ p ነው ምለው ማለት ነው። ይህችን ከዚህ በፊት በነበረው example ላይ አይተናል። ስለዚህ እቺን pointer ሊይዝልኝ የሚችለው፣ እቺን address ሊይዝልኝ የሚችለው፣ ይሄን variable ሊይዝልኝ የሚችለው፣ ይሄን space ሊይዝልኝ የሚችለው p ነው ማለት ነው። ለምን p ሆነ? List ስለሆነ። ይሄም list ነው፣ ይሄም list ነው። አንድ አይነት መሆን አለባቸው። Just like that ይሄን example ያዙና እዚህ ጋር ስንመጣ list ብለን ነው እቺን create ያደረግናት። በዚህ አማካኝነት ነው ሌሎችንም create የምናደርገው። ስለዚህ በ list create የተደረገ ነገር ሌላ object ይሄኛው save ሊያደርግልኝ ይችላል ማለት ነው address ኡን። ስለዚህ 500 ይሄም መያዝ እንደሚችለው ማለት ነው። ስለዚህ ለዛ ነው self referential የተባሉት ይሄ ነው ማለት ነው። ስትራክቸርስ ካኖት ኮንቴን ኢንስታንስስ ኦፍ ደምሰልቭስ መያዝ አይችሉም ነው የሚለው። የራሳቸውን instance መያዝ አይችሉም structure ኦች ነው የሚለው። ለምሳሌ አንዱን ያንዱ ነው እያለ ያለው። ስለዚህ ያን መያዝ አይችሉም። Instance የምንለው ኮፒ ያልነው ማለት ነው። ኮፒ ያልነው object ያልነው ለምሳሌ ይሄ object ነው። ይሄ object of list ነው። ይሄም object of list ነው ማለት ነው። እችኛዋን የዚህን address ራሱ መያዝ አይችልም ነው እያለ ያለው። ስለዚህ እንሂድ ወደሚቀጥለው። Linked list እንዴት create እናደርጋለን ነው። በቅድሚያ common understanding እንዲኖረን የምፈልገው array size ኡን ማሳደግ አይቻልም። Array size ኡን ማሳደግ አይቻልም። Linked list size ኡ flexible ነው። This is the main important point። Memory እንደፈለግን መጠቀም እንችላለን። Array ላይ size ከያዝን በኋላ ለምሳሌ አሁን 800 size ኡ 800 ይሁንልን ብለን እኛ 10 ይሆናል የተጠቀምነው። ስለዚህ 10 ከተጠቀምኩኝ ምንድን ነው የሚፈጠረው ነገር? 700 አካባቢው፣ 700 ምናምን፣ 790 አካባቢው ይባክናል ማለት ነው። ስለዚህ memory efficiently አልተጠቀምንም ማለት ነው።
እንደዚሁም ደግሞ ካነሰን መጨመር አንችልም በ array ጊዜ። ይህም memory የፕሮግራሙ fault ነው የሚያመጣው ማለት ነው። Linked list ግን ከፈለግን እንጨምራለን፣ ካልፈለግን ደግሞ እንቀንሳለን የሚለውን ሀሳብ እንወስዳለን ማለት ነው። ይሄ common ይኑረን ነው ምለው። A linked list is a data structure that is built from structures። Struct ብለን ነው የሰራነው። And pointers star አይተናል። Chain of nodes create ያደርጋል። Node ኦች create ይደረጋሉ። Chain of node create ይደረጋሉ ማለት ነው። With pointers representing the link of the chain ማለት ነው። Pointer ኦች address መያዣዎች holding the entire thing together። ስለዚህ አንዱ የአንዱን እጅ ከያዘ፣ አንዱ የአንዱን እጅ ከያዘ ሙሉ ለሙሉ እንደ አንድ ማየት ይቻላል ማለት ነው። Diagram አለ የሚቀጥለው ላይ፣ እቺ diagram አለች። ይሄ diagram የመጀመሪያው ማለት እቺ start pointer ነች፣ መያዣ አላት። ለምሳሌ ይሄን simply እዚህ ላይ 500 ነው ብል እቺ ላይ የተቀመጠችው ወይም star ላይ የተቀመጠችው ይሄ 500 መሆን አለበት ማለት ነው። ይሄኛው ደግሞ 300 ነው ብዬ ካሰብኩኝ እቺ የያዘችው 300 ነች ማለት ነው። ምክንያቱም ይሄኛው የዚህኛው ይሄን ያመለክታል። ይሄን ያመለክታል ማለት ይሄን node ይሄኛውን node ይይዛል ማለት ነው። ስለዚህ እቺ ደግሞ 700 ብትሆን address ዋ ይሄ 700 መሆን አለበት። ለምን? ይሄ የሚይዘው የዚህኛውን address ስለሆነ ማለት ነው። ከዛ ይሄ 600 ነው ብዬ ካሰብኩኝ እቺ 600 ነች ማለት ነው። ምክንያቱም ያው 600 ነው፣ ይሄኛው 600 address አለው። ስለዚህ ይሄ 600 ነው ይዛል። የመጨረሻዋ null ነች ብያለሁ። Singly linked list ላይ የመጨረሻዋ null ነች። Null ነው ማለት ማንንም አያመለክትም ማለት ነው። Pointer ነው። እዚህ ውስጥ null አለ ነው። የዚህ value null ነው። Null ራሱ value ነው። ምንም ማንንም አያመለክትም pointer ኡ ለማለት ነው። ይችኛዋ start የምትለዋ ከሆነ ነገር ይጀምራል፣ ባዶ ሊሆን ይችላል። በዛ way understand አድርጉት እላለሁ። ይሄኛው ፕሮግራሙ ነው። እንዴት run ያደርጋል፣ እንዴት ይሰራል የሚል እያንዳንዷን ነገር በደንብ graphically እናየዋለን። ስለዚህ ይሄንን በሚቀጥለው ፕሮግራም ላይ እንየው እላለሁኝ። በድጋሚ this is Ethio Programming YouTube channel። Please subscribe አድርጉ፣ like፣ share፣ comment እና any ማስተካከል ያለብን ካለ ዝግጁ ነን እንላለን። በድጋሚ subscribe አድርጉ፣ አብራችሁን ሁኑ። Ethio Programming YouTube channel። Bye bye።